የትኛውም ኢትዮጵያዊ YouTuber ያልነገራችሁ ነገር ነው ነገራችሁ ስለ dropship። ሰላም YouTube፣ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ mainly focus አድርጌ ማወራችሁ ስለ drop shipping ነው። ምክንያቱም ባለፈው ሰራሁት forex ቪዲዮ ላይ ብዙዎቻችሁ ለምንድን ነው የምትዋሸው፣ ለምንድን ነው እንደዚህ የምትለው፣ ለምንድን ነው 20 trade የምትገባው፣ ለምንድን ነው ሰባት trade በቀን እንዴት ይሆናል፣ tax ነው ምናምን የሚል ብዙ comment አይቼ ነበር። እና በዛ ውስጥ ለ dropship ማወቅ የምፈልጉ ሰዎች፣ እንዳወራ የምፈልጉ ሰዎች፣ ከራሴ experience እንዳወራ ከፈለጋችሁ comment አድርጎ ብዬ ነበር። ብዙ comment አሉ። Dropship ብዙዎቻችሁ ብላችኋል። በዛሬ ቪዲዮ ለየት ያለ ቪዲዮ መጣሁላችሁ። ምክንያቱም fully step ነው የምነግራችሁ። Fully እኔ የተከተልኩትን step እንዳለ እሰጣችኋለሁ ማለት ነው። More ብዙ ሰው ኢትዮጵያ ውስጥ dropship ይለዋል እንጂ actually Shopify ብትሉት በአጭሩ አሪፍ ነው። ምክንያቱም only profitable እና አሪፍ በሚባለው website ለ dropship ለማድረግ Shopify ብቻ ነው ብዙ ሰው የሚጠቀመው። Most profitable፣ most millionaire እና multi million የሰሩት በ Shopify ነው። ዛሬ ቀጥታ ማውራችሁ ስለ drop shipping በ Shopify ላይ ነው ማለት ነው። የመጀመሪያው step በ drop shipping ለመስራት ትክክለኛው product ማግኘት ነው። ትክክለኛው product ማግኘት ማለት ኦንላይን ላይ እጃችሁ ላይ፣ ምክንያቱም ማሰብ ያለባችሁ ነገር ለመሸጥ ለምታስቡት ሁለት አይነት አሰራር አለው drop shipping። እጃችሁ ላይ አስቀምጣችሁ፣ ማለትም መጋዘን ውስጥ አስቀምጣችሁ ship እያደረጋችሁ የምትሰሩት፣ ሁለት ደግሞ አየር ላይ እዛው በዛው drop ship የምታደርጉት ማለት ነው። አሁን የምናየው ምንድን ነው? አንደኛ ነገር ሁኔታችሁ ማወቅ አለ። መጋዘን ኖሯችሁም ከሆነ እና ደግሞ አየር ላይ የምትሸጡት ከሆነ መጀመሪያ መወሰን አለባችሁ። እሱን ከወሰናችሁ በኋላ ዋነኛው ነገር ምንድነው? Product መፈለግ። Product ኡ የት ታገኙታላችሁ የሚለው ጥያቄ ነው። ብዙ ጊዜ የዛሬ 4 ዓመት በጣም trend የነበረው፣ በተለይ ከኮቪድ በኋላ trend የነበረው ፌስቡክ ነበር። ፌስቡክ ላይ ምክንያቱም ብዙዎቹ የአሜሪካ ገዢዎች or ደግሞ ሻጮች እንደ drop ship የሚያደርጉ ሰዎች እዛ ላይ ነው advert የሚያደርጉ። ብዙ ጊዜ አሁን ad የሚለቀቀው ፌስቡክ ላይ ነው። ብዙም እንዳያችሁት ማለት መጀመሪያ ማግኘት የምችሉበት ቦታ ፌስቡክ ነው። በአሁን ከ3 ከ2 ዓመት በኋላ ደግሞ ሙሉ focus የሆነው ደግሞ ምን ላይ ነው? ቲክቶክ ላይ ነው። ፌስቡክ ላይ ልታገኙ ትችላላችሁ። ቲክቶክ ላይ፣ አሊባባ ላይ፣ አማዞን ላይ ልታገኙ ትችላላችሁ። ምንድነው ያን product ለምሳሌ አንድ product ያገኛችሁ እንበል። ለምሳሌ አሁን ለየት ያለ የፀጉር ቅርጽ መቁረጫ ብለን እናስበው። So ያንን product ለምሳሌ ፌስቡክ ላይ ያገኛችሁት እንበል። ቀጣዩ step የሚሆነው ምንድነው? AliExpress ላይ ሄዳችሁ supplier ማግኘት ነው። Supplier ለምንድነው AliExpress ላይ የሚሆነው? አሊባባ ላይ ታገኙ ትችላላችሁ። አሊባባ ላይ ምንድነው አንደኛ ነገር MOQ ዋቸው በጣም ብዙ ነው። ዋጋቸውም ተለቅ ዋጋቸውም ትንሽ ከበድ ያለ ነው ማለት ነው። In terms of delivery ግን ከ AliExpress ላይ አሊባባ ብትሉኝ አሊባባ ፈጣን ናቸው ማለት ነው። ይሄ ደግሞ ምንድን ላይ የምንፈልገው cheap ነገር ስለምንፈልግ drop shipping ምንድን ነው ዋናው ሀሳቡ በርካሽ ገዝተህ 20 ወይ 30% አትርፈህ መሸጥ ነው። ዋነኛ ረከስ ያለ ዋጋ የምታገኘው የት ነው? AliExpress ላይ ነው። AliExpress ላይ ገብተን ምንድነው የምናደርገው? የዚህ የፀጉር መቁረጫ clips or ደግሞ ቅርጽ ማውጫ clips supplier ኦች እንፈልጋለን። ብዙ አይነት supplier ኦች ይኖራሉ እርግጠኝነት ማለት ነው። ቻይና፣ በተለይ ቻይና የሚገኙ ማለት ከፈለግን በኋላ ምንድን ነው ዋነኛ ነገር የሚሆነው ካገኘን በኋላ ይህን supplier ምንጠይቃቸው ጥያቄዎች አሉ። ዘለን እንትን አንጠይቅም። ወደ ልክ product ኡን ካገኘን በኋላ website ኡን ሁሉ ነገር አንሰራም። ሁሉ በፊት መጀመሪያ የምናደርገው product ኡን ካገኘን በኋላ፣ ከዛ supplier ኡን ካገኘን በኋላ supplier ኡን ማውራት ነው ያለብን ማለት ነው። እንዴት ነው የምታወሩት? እኔ እዛ ጊዜ የላኳቸው template ኦች አሉ። እሱን template የምትፈልጉ ከሆነ ኢንስታግራም ላይ Shopify template ብላችሁ DM አድርጉኝ። ኢንስታግራም ከታች description ላይ አስቀምጥላችኋለሁ። ይህን ሳልናገር ማለፍ ማልፈልገው ነገር ምንድን ነው? በዛ ጊዜ እኛ የሁሉ step ከመሄድ ብለን ማለትም ወደ ፌስቡክ ላይም ገብተን፣ ቲክቶክ ላይም ገብተን፣ አሊባባ አማዞን ላይ ገብተን እነዚህ product ከመፈለግ time ለመቀነስ ብለን አንዳንድ ይህንን service ራሳችሁ ፈልገው ከነ supplier ኡ ከነ ሁሉ ነገር የሚያስተካክሉ website ኦች አሉ። እናም የዛ ጊዜ የተጠቀሙት የነበረው Trend Rocket ይባላል። Any kind of saturated ያልሆኑ product ኦችን፣ ማለትም drop ship አድርጋችሁ ሊሸጡ የሚችሉ product ኦችን ያስቀምጡላችኋል። ከዛ በኋላ ከተመቻችሁ፣ ይሄ ነገር ከተመቸኝ ካላችሁ ከነ supplier ኡ ከነ አሊባባ ኤክስፕረሱ ዋጋ ሁሉ ነገር ጋር ያስቀምጥላችኋል ማለት ነው። ምን ያህል ሰው ያንን product እየሰራው እንደሆነ፣ ምን ያህል እያተረፈ እንደሆነ በዛ product ሁሉ ነገር ያሳያችኋል ማለት ነው። እሱን መናገር ፈልጋለሁ። በእነዚህ template ውስጥ ማለትም መጀመሪያ supplier ኡ በምታወሩበት ጊዜ የምጠይቁት ጥያቄዎች አሉ። አንደኛው minimum order quantity የሚባል ነገር አለ። ምንድነው ብዙ ጊዜ AliExpress ላይ በብዛት ሰው ለምሳሌ ይህንን የፀጉር መቁረጫ minimum ስንት መግዛት አለብን የሚለው ጥያቄ ማለት ያንን ለመግዛት maybe 50 order ማድረግ ሊኖርባችሁ ይችላሉ። Depends on modify የምታደርጉት ከሆነ product ኡ ማለት ነው። ለምሳሌ ሎጎ የምታስገቡ ከሆነ or ደግሞ የ product ኡን color የምትቀይሩ ከሆነ እነዚህ specific ነገሮች minimum order ኣቸውን እንዲጨምሩ ያደርጉታል ማለት ነው። ለምሳሌ አሁን ሎጎ የምታስገቡ ከሆነ ከእነሱ ሎጎ ውጭ minimum order quantity ያቸውን ሊጨምሩ ይችላሉ ማለት ነው። የዛ ጊዜ ሁለት አይነት shipping line ኦች ነበር አሪፍ የሚባሉ የነበሩት ማለት ነው። እሱም Yunexpress እና Yanyun Special ናቸው። እነዚህ shipping line ኦች which is the most important thing፣ ምክንያቱም አንድ ሰው order ካደረገ በኋላ በ15 ወር በ20 ቀን ውስጥ እጃቸው ላይ እቃው መግባት አለ። እነዚህ ሁለቱ ደግሞ ፈጣን የሚባሉት ቻይና የሚገኙ ፈጣን የሚባሉት የ shipping line ኦች ናቸው ማለት ነው። እነሱን ጠይቃላችሁ supplier ኡ ማለት ነው። በሌላኛው ደግሞ ይሄ product ይሄ የምትጠይቃችሁት product supplier ኡ sample መጠየቅ ትችላላችሁ። አንድም ሊሆን ይችላል፣ ሁለትም ሊሆን ይችላል። ፈለጋችሁ ደግሞ ብር ልካችሁ ለምሳሌ አሁን minimum quantity minimum order quantity እንዳልኳችሁ ብር ልካችሁ ሎጓችሁን አስገብታችሁ color ኡን ቀይራችሁ የ box ኡን ሊሆን ይችላል ምኑ ነገር color አስቀይራችሁ ሶስት ሁለት ከፍላችሁ sample ማስላክ ትችላላችሁ ማለት ነው። ከዛ sample ኡን አይታችሁት የሚሆን ከሆነ መስራት እንድችሉ ማለት ነው። የሁሉ ነገር ካለፍን በኋላ እቃውን ካገኘን በኋላ ከ supplier ኡን ካነጋገርን በኋላ even sample ኡን ካየን በኋላ ከሰራ በኋላ ወዴት ነው የምንሄደው? ወደ Shopify account መክፈት ነው። አሁን ወደ ሁለተኛው ምዕራፍ ስንሄድ ማለትም ወደ account create ማድረግ ማለት ነው። Shopify easily በ email address ኣችሁ create ማድረግ ትችላላችሁ። Step by step አይደላችሁ፣ ምክንያቱም ይሄ full guidance አይደለም። Full guidance እንድሰራላችሁ ከፈለጋችሁ comment ላይ full guidance ብላችሁ comment አድርጉ። ሙሉ ሙሉ full guidance screen እያረኩኝ አሳያችኋለሁ። Just አሁን ላይ ይህን መስራት የምችሉ ሰዎች ነው ነግራችሁ። ማንኛውም focus ማድረግ ያለባችሁ ነገር ነግራችኋለሁ። መጀመሪያው ነገር address ኡን ነው። ሁሉ ነገር ተዉት። አንድ ማወቅ ያለባችሁ ነገር እናንተ እንዲከፈላችሁ በ Shopify or ደግሞ በ drop shipping እንዲከፈላችሁ ከፈለጋችሁ address ኡን በትክክል መጻፍ አለባችሁ። የኢትዮጵያ address ይሰራል ወይ? አይሰራም። ምንድነው ማድረግ የምችሉት? የአንድ ሰው address ን መጠቀም ትችላላችሁ። ውጭ ያለ ሰው or ዘመድን መጠቀም ትችላላችሁ። ይሄ እንደዚህ ካወረጋችሁ fake ካስገባችሁ or ምናምን ካስገባችሁ ማድረግ የሚባል ነገር የለም። ይሄ እኔ ለዋሻችሁ አይደለም እዚህ የመጣሁት። At some point fake address የምታስገቡ ከሆነ fake Mastercard የምታስገቡ ከሆነ እቺን step እንኳን ለማለፍ የሆነ ሰዓት ላይ መበላታችሁ አይቀርም። እዚህ ላይ Shopify ላይ ያለው restriction በጣም ከባድ ነው። ማለትም ለክፍያ ከተከፈላችሁ በኋላ ራሱ even አሜሪካ ውስጥ ነው የምላችሁ፣ ኢትዮጵያ ውስጥ ተውት፣ አሜሪካ ውስጥ ያሉ ሰዎች በስርዓት እየሰሩ ለ review የሚዘጋባቸው ሰዎች አሉ፣ account ኣቸው ማለት ነው። Shopify ራሱ ምንድነው የሚለው? Address ኣችሁን አስገቡ እንዲከፈላችሁ ነው የሚለው ማለት። ይህን ነገር ውጭ ዘመድ ካላችሁ ጓደኛ ካላችሁ ይህን ነገር መጨረስ ትችላላችሁ። ለእናንተ ቀላል ነው የሚሆነው ማለት ነው። ወደ next step ስትሄዱ ዋነኛ ነገር የሚያስፈልጋችሁ ነገር domain ነው። ከሁሉም ነገር ያው ስም ትመርጣላችሁ። Shopify ከከፈታችሁ በኋላ ልክ address ኡን እንደጨረሳችሁ ዋናው dashboard ኡ ጋር የሚከፍትላችሁ። ዋናው product ኡን ከመረጣችሁ በኋላ የሚሆነው ምንድነው? ስም መምረጥ ነው። ስም መርጣችሁ domain ትገዛላችሁ። Maybe ለአንድ ዓመት እኔ በዛ ጊዜ ከ10 እስከ 12 ዶላር ነበር፣ እስከ 10 እስከ 15 ዶላር። .com ሊሆን ይችላል፣ .io ሊሆን ይችላል፣ .et ም ሊሆን ይችላል። Either way ማለት ነው። እንደዛ ማለት ትችላላችሁ። ከዛ በኋላ ደግሞ ከ dashboard ኡ ላይ ደግሞ more focus ማድረግ ያለባችሁ ደግሞ ከ domain ቀጥሎ ደግሞ dashboard ኡ ላይ product ይላል። Product የሚለው ነገር ምንድን ነው? Product ኣችሁ የምታስገቡበት ቦታ ነው ማለት ነው። ስለ product ኣችሁ description፣ ስለ product ኣችሁ review፣ ስለ የ product ኣችሁን picture፣ የ product ኣችሁን ስም የምታስገቡበት እንዳለ product የሚለው feature ላይ ነው። እሱ ላይ focus አድርጉ በደንብ፣ ምክንያቱም ሲከፍቱት page ኣችሁን website ኣችሁ ሲከፍቱት ዋነኛው home page ሳይሆን product page ኣችሁ ነው ማለት ነው። በኋላ ወደ website design ነው የምትገቡት። Website design ደግሞ ብዙ አይነት template ኦች አሉ፣ ብዙ አይነት theme ኦች አሉ። ከነዛ መርጣችሁ ፎቶ የቀያየራችሁ ብዙ አይነት catching የሆኑ word ኦችን እየተጠቀማችሁ የሰውን attention መውሰድ ነው። ብዙ አይነት እንትኖች አሉ። ዋነኛው ነገር ደግሞ ሎጎ ነው። ሎጓችሁን ታስገባላችሁ። ብቻ የ website designing ኡ በጣም ሰፊ ነው። እንደዚህ በአጭር የምነግራችሁ ነገር አይደለም። Website designing በጣም መጠበብ አለባችሁ፣ በጣም መለየት አለባችሁ። Just ዝም ብሎ website መሆን የለበትም። ገብቷችኋል? የሁሉ ብር የምታፈሱ ከሆነ፣ ለ domain ኡ የምታፈሱ ከሆነ፣ ለ product ኡ የምታፈሱ ከሆነ ቢያንስ እንኳን ለ theme ኡን ለ template ኡ በጣም መጨነቅ አለባችሁ። Which is easy by the way ማለት ነው። ከፍታችሁ ስታዩት በጣም easy ነው። ቁጭ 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 ነው የምታደርጉት። ይሄ ኮድ የሚደረግ ነገርም አይደለም። ኮድ ማድረግ የምትወዱ ሰዎች እና ኮድ ማድረግ የምትችሉ ሰዎች ደግሞ actually code ኡን ራሱ edit ማድረግ ትችላላችሁ። ኮዱን ይሰጣችሁና ማለት ነው። አሁንም ነግራችሁ ነገር እኔ በዛ ጊዜ የተረዳሁትና የተማርኩትን ነገር ማስረዳችሁ፣ መቀበል ትችላላችሁ፣ አለመቀበል ትችላላችሁ። ሁሉም ነገር የሁሉ ነገር ካለፋችሁ በኋላ ግን ሙሉ በሙሉ ስጠቀም የነበሩትን app ኦች ማወቅ ካለጋችሁ እንደገና Instagram DM ማድረግ ትችላላችሁ። ዋነኛ እኛ የተጠቀም የነበሩ app ኦች እና best ምላችሁ app ኦች ነው የምነግራችሁ። አሁን አንደኛው Loox ነው። Loox, I think Lux or Loox ነው፣ LOX።
Lux ምንድን ነው የሚረዳችሁ? የ product ኡን review እና ፎቶዎች ከ AliExpress ሊሆን ይችላል፣ ከአሊባባ ሊሆን ይችላል፣ ከአማዞን ሊሆን ይችላል። እነዛን review ዎች ሰብስቦ ወደ እናንተ website ያመጣላችኋል ማለት ነው። Download ካደረጋችሁት በኋላ የዛ ጊዜ $9 ነበር ያስከፈለኝ የነበረው በወር። እነዛን review ዎች ቀጥታ ወደ ቁጭ ነው የሚያደርግላችሁ። 5 ከ5 ሊሆን ይችላል፣ 4 ከ5ንም፣ 3 ከ5ንም እናንተ መርጣችሁ 3 star ያለውንም 4 star ያሉትንም 5 star ያሉትንም ቆርጣችሁ ማስገባት ትችላላችሁ website ኦች ውስጥ ማለት ነው። ዋነኛው Lux የሚረዳችሁ ነገር ምንድን ነው? Product review እና ፎቶዎችን ያስገባላችኋል ማለት ነው። የዛ ጊዜ ከ boosting፣ ከፌስቡክ እና ቲክቶክ ላይ boosting ውጪ ሁለት አይነት የ marketing አካሄዶች ተከተለን ነበር። አንደኛው የ SMS marketing እና ሁለተኛው ደግሞ የ email marketing። ለ SMS marketing የተጠቀመን የነበረው PostScript SMS marketing ይባላል። So ምንድነው? Website ኣችሁ ውስጥ የገቡ ሰዎችን ስልክ ከተቀበላችሁ በኋላ ወይ ደግሞ ስልካቸውን ካስገቡ በኋላ እነሱን መከታተል ማለትም እነዛ ላይ በ SMS marketing መስራት ማለት ነው። ይህንን SMS marketing ስንጠቀም እኛን የራሳችን አይደለም የምንጽፈው፣ template ኦች አሉ። ማወቅ ያለባችሁ ነገር already የተዘጋጁ template ኦች አሉ፣ ማለትም ተጽፎ የተዘጋጁ ማለት ነው። ተጽፎ ይዘጋጃሉ፣ ትገዙታላችሁ፣ ከዛ edit ታደርጉታላችሁ ማለት ነው። እንደዛ ያደርግን ነበር SMS marketing እያደረግን የነበረው። ለስንት ጊዜ ተጠቀመው ካልካላችሁ ለሁለት ወር ብቻ የተጠቀምነው፣ ምክንያቱም ኢትዮጵያ ውስጥ ሆነን በሰው ነበር እያሰራን የነበረው እና ወጪው በጣም ብዙ ነበረ። እሱን ያቆመበት ደግሞ ዋና ምክንያት ደግሞ email marketing ነበር። Email marketing ኡ በጣም ይሰራ ነበር። Email marketing ብዙም ወጪም አልነበረውም። ያን ያህል እያስጨነቀንም አልነበረም። ብዙ ሰውም ስልኩን information ለመስጠት ብዙ ፈቃደኛም አልነበረም ማለት ነው። የ email marketing እንጠቀም የነበረው app Klaviyo፣ I think Klaviyo ይባላል። ምንድነው? Same ነገር ነው። Email sign up ካረጋችሁ በኋላ ለምሳሌ አሁን 10% discount sign up ካረጋችሁ እንላለን። ብዙ ጊዜ እኛ ብዙ ሰው ኢሜይል እንዲያስገባ የምናደርገው እንደዛ ነው። ወዲያውኑ website ኡ ሲከፍት ፊት ለፊት እንዲቀርብ ማድረግ ይቻላል ማለት ነው። ያን ኢሜይል ሲያስገቡ ቀጥታ Klaviyo ይገባል። Klaviyo የተዘጋጀው ደግሞ template ኦች አሉ። ለምሳሌ አሁን በመጀመሪያው 15 ቀን ይልክ አለ፣ በመጀመሪያው 20 ቀን፣ በመጀመሪያው 30 ቀን ላኩ ላክ ላክ የምትሉት ነገር አለ ማለት ነው። በ10 ቀንም ይሄን ላክ ትሉታላችሁ፣ በ20 ቀንም ላክ ትሉታላችሁ፣ በ30 ቀን ይሄን ላክ ትሉታላችሁ ማለት ነው። ያን ኢሜይል ካስገባ በኋላ በ10ኛው ቀን ላይ የሚደርሰው ኢሜይል አለ፣ በ20ኛው ቀን ላይ የሚደርሰው ኢሜይል አለ፣ በ30ኛው ላይ የሚደርሰው ኢሜይል አለ። የተለያየ ኢሜይል ራሳችሁ የምትጽፉት እንደነገርኳችሁ template አለ፣ ትገዙታላችሁ፣ ከዛ edit ታደርጉታላችሁ፣ ከዛ ትልኩታላችሁ። የኢሜይሉን ያጠራል፣ ስማቸውን ሁሉ ነገር ያጠራል። እናንተ ይህን አታውቁትም፣ ራሱ automatically ነው የሚያደርገው AI ማለት ነው። ራስ በራሱ ያደርገዋል። ከዛ ይልክላችኋል። ከዛ more marketing ኡ በ email ታደርጉታላችሁ ማለት ነው። በጣም ስኬታማ ከሚባሉት dropship company ዎች ውስጥ በ email marketing ነው ብዙ ብር ይሰሩት ማለት ነው። Even though ባይገዙት ራሱ ማስታወሻ ማድረግ ትችላላችሁ። ማለትም ገብቶ visit አድርጎ፣ ኢሜይል አስገብቶ visit አድርጎ ከወጡ በኋላ ከ3 ቀን ወይ ከ4 ቀን በኋላ reminder ይልክላችኋል ማለት ነው። ከፈለጋችሁ እራሳችሁ የምታደርጉት ይሄንን ማለት ነው። የሁሉ ነገር ከጨረስን በኋላ application ኑ፣ website ኡን፣ domain ከገዛን በኋላ፣ payment method ኡን ሁሉ ነገር ካስተካከልን በኋላ ዋነኛው ነገር ምንድን ነው? ይህንን product market ማለት ነው። በምንድን ነው market የምታደርጉት? በብዙ አይነት መንገዶች market ማለት ትችላላችሁ። በቲክቶክ፣ በፌስቡክ እናም ደግሞ በ Google Shopping። የዛ ጊዜም Google Shopping አዲስ ነበረ። ከ Google Shopping actually በተለይ YouTuber ከሆናችሁ ቺ የ Google Shopping የምትለው በጣም ትጠቅማችኋለች። ምክንያቱም any ቪዲዮቻችሁ ላይ ማስገባት ትችላላችሁ product ኣችሁ ማለት ነው። ከፌስቡክ ላይ ፌስቡክ account ታወጣላችሁ፣ ለራሱ page ታወጣላችሁ፣ ለራሱ page line ትሰራላችሁ፣ ለራሱ ቪዲዮ ትሰራላችሁ፣ ለራሱ ፎቶ ትሰራላችሁ። ከዛ በኋላ boost ታደርጉታላችሁ ማለት ነው። እዚህ ጋር መጠንቀቅ ያለባችሁ ነገር ብዙ ጊዜ ፌስቡክ በተለይ ለ dropship product ለሚሸጡ ሰዎች ብዙ favor አይሰጥም። ማለትም በትንሽ በኩል እንኳን fake የሚመስል ከሆነ automatically ነው account ኣችሁ የሚገለው ወይ ደግሞ account ኣችሁ የሚዘጋው ማለት ነው። ሁለተኛው ደግሞ የቲክቶክ ad ነው። So ቲክቶክ ad manager አለ፣ ማየት ትችላላችሁ። እሱ business account መክፈት ነው። Business account ካደረጋችሁት በኋላ more organic ቪዲዮች የለቀቃችሁ advertise ማድረግ ማለት ነው፣ boost ማስደረግ ይቻላል። እነዚህ ነገሮች እንዴት ነው ማየት የምችለው የምትሉ ሰዎች ካላችሁ እንደነገርኳችሁ አሁን እንደ Klaviyo መሆን ይችላል፣ እንደ Lux ሊሆን ይችላል። Application ማስገባት ትችላላችሁ። Shopify ላይ ፌስቡክ የሚባል አለ፣ ቲክቶክ የሚባል አለ፣ or ደግሞ Google ም Analytics የሚባል አለ። እነዚህ ሶስቱን ታወርዳላችሁ application ኦቹን። የፌስቡኩን ታገናኙታላችሁ፣ page ኣችሁን ከ Shopify ጋር ታገናኙትና all data፣ all ad revenue ኣችሁ ስንት እንዳወጣችሁ፣ ስንት ብር እያወጣችሁ እንደሆነ፣ ስንት ሰው የገባ እንደሆነ፣ ስንት ሰው የፌስቡክን link ተጠቅሞ ወደ Shopify የገባ እንደሆነ ማወቅ ትችላላችሁ። እንዲሁም ቲክቶክ ላይም እንዲሁም Google Analytics ላይ ማለት ነው። ይህንን ሶስቱንም ማውረድ ትችላላችሁ። እነዚህን ሶስቱን ተጠቅማችሁ ማለትም ፌስቡክን፣ ቲክቶክን እና Google Ads ን ተጠቅማችሁ product ኣችሁን ታወጣላችሁ። ከዛ መሸጥ ነው ማለት ነው። ማወቅ ያለባችሁ ነገር መጀመሪያ ሁሉም ወጪ አለው። ምክንያቱም ሁሉ ነገር ከመጀመራችሁ በፊት MOQ ራሱ ልትጠይቁ ትችላላችሁ። ማለትም minimum order quantity ራሱ ለምሳሌ 200 ልትባሉ ትችላላችሁ እንደ product አይነት ማለት ነው። ያን product ደግሞ ገዝተው እዛ እንደ መጋዘን የሚያስቀምጡ ሰዎች አሉ። ለምሳሌ አሁን ኢትዮጵያ ውስጥ እንዴት ነው ታዲያ መጋዘን ከዚህ እንደገና አስገብቼ ከዛ እንደገና ኤክስፖርት ላደርጋለሁ የምትሉ ሰዎች ካላችሁ እዛው ቻይና ውስጥ እነዚህን order ኦች የሚያስቀምጡ መጋዘኖች አሉ። ብዙ አይነት መንገዶች አሉ። ተምራችኋል ብዬ አስባለሁ። More አሁን deeply የገባ information አላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ።